ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የጎመን በስጋ አሰራር ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ጎመን በስጋ ለመስራት በጣም ትንሽ ግብአት ነው የሚያስፈልገው። ስለዚህ እዚህ ጋር እንደሚከተለው ነግራችኋለሁ። እዚህ ጋር ጎመን አለኝ። እኔ ኬል የተሰኘውን የጎመን አይነት የተጠቀምኩትኝ። በመቀጠል ስጋ አዘጋጅቻለሁ። ቀይ ስጋ፣ ዘይት፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ኮረሪማ፣ ቅቤና ጨው ናቸው። ጎመኑን እናንተ የፈለጋችሁት አይነት የጎመን አይነት ማዘጋጀት ትችላላችሁ። እኔ በቅርብ የማገኘው ይህንን አይነት ስለሆነ ነው። ሽንኩርት እከትፋለሁ። በዚህ መልኩ ካዘጋጀን በኋላ እሳቱን እንለኩሳለን። ሽንኩርቱ ትንሽ እሳት እንዲነካው እናደርጋለን። ውሃውን ከመጠጠ የራሱን ውሃ ማለት ነው ሽንኩርቱ። ከዛ በኋላ ዘይት ስንጨምርበት ይጠበሳል ማለት ነው። ነገር ግን ከአሁኑ ዘይት ከጨመርኩበት ወይም ደግሞ ሌላኛው አማራጭ እንደመሰላችሁ ዘይቱ ሲግል ሽንኩርት መጨመር፣ ያለበለዚያ ደግሞ ወይም ሽንኩርቱን በውሃ ማብሰል። አሁን ግን የማደርገው ምንድን ነው፣ በጣም ባይበስል ችግር ስለሌለ ሽንኩርቱ ማለት ነው። ልክ ውሃው እንደዚህ ሲመጥ፣ የሽንኩርቱን ውሃ ሲመጥ ከዛ በኋላ ዘይት ስጨምርበት በዘይቱ ይጠበሳል ማለት ነው። ውሃ ያለው ግን ዘይት ከጨመርን አይጠበስም። ይህን ለማለት እወዳለሁ። በመቀጠል እዚህ ጋር ያዘጋጀሁትን ስጋ እከትፋለሁ። በፈለግነው አይነት ቅርጽ መክተፍ እንችላለን። ለዛሬ እኔ እነዚህ ሳሳ ሳሳ አድርጌ ከትፌዋለሁ። ከጎመኑ ጋር ታይቷል አብሮ እንዲሄድ ማለት ነው። እዚህ ጋር ደግሞ ሽንኩርታችን አለ። ያው ውሃውን እየጨረሰ ነው። አያችሁት? ሊይዝ እየሞከረ ነው። ስለዚህ ዘይት አደርጋለሁ። አያችሁት? እንደዚህ ጠበስ ጠበስ ካረኩት በኋላ ቡኒ እስከሚሆን ድረስ አልጠብቅም። ስጋውን ጨምራለሁ። አሁን ደግሞ ስጋውን አብሬ እጠብሳለሁ። ይታያችኋል። አሁን በተወሰነ መልኩ ስጋውን ጠብሼዋለሁ። ይሄን የማደርገው ለምንድነው መሰላችሁ? መጀመሪያ እዚህ ጋር ውሃ ልከልስና ከጠበስኩት በኋላ እከልሳለሁ። እንደዚህ የሚያክል ውሃ በደንብ እንዲንተከተክ አደርጋለሁ። ስጋው በደንብ እንዲበስል አደርጋለሁ። ይህን የማደርገው ለምንድን ነው መሰላችሁ? ለምሳሌ በትክክለኛ ጎመን በስጋ ሲሰራ እንደዚህ አሰራር አይደለም አይደል ያለው። በመጀመሪያ አጥንትና ስጋ አብሮ ይጣድና ረዘም ላለ ሰዓት ይቀቀላል። ያ ማለት ምንድነው መሰላችሁ? አጥንቱ ላይ ጮማ አለ፣ የአጥንቱ መቅኔ አለ። ሁሉ ነገር እዛው ሲንተከተክ ሲንተከተክ የራሱን መረቅ ያወጣል። ያንን በዛ መረቅ ጎመናችንን ስንከት ቆንጆ የሆነ ጣዕም ያለው የጎመን በስጋ እናገኛለን ማለት ነው። ያው ሽንኩርቱን ቃሪያው እንዳለ ሆኖ ወይም ቅቤው። ነገር ግን የኔ ስጋ አሁን ቀይ ስጋ ነው። ምንም ብቀቅለው ብውል የሚያወጣው ነገር የለም። ስለዚህ ያንን ከአጥንት ያጣሁትን ጣዕም መተካት የምችለው ስጋውን ስጠብሰው ብቻ ነው፣ እንደዚህ ከሽንኩርት ጋር ማለት ነው። ለዛ ነው እንግዲህ በመጀመሪያ ምንድነው በዘይት ሽንኩርቱንና ስጋውን ጠብሼ የሰራሁት ለማለት እወዳለሁ። አሁን እሳታችን ቀስ እናደርጋለን። እንግዲህ ስጋው ብዙ ውሃ እንዳይተፋብኝ እና እንዲጠበስ እሳቱን ሞቅ አድርጌ ነበረ። አሁን ስለከለስኩኝ ቀስ ብሎ እንዲበስል እንደዚህ ገልበብ አደርገውና አንተከትከዋለሁ። አሁን በደንብ በስሏል ስጋው። የመብሰሉን ሁኔታ ለማሳየት ያክል ለምሳሌ ታይቷል። በዚህ መልኩ በደንብ ሲበስል ከዛ በኋላ ጎመኑን ከትፈን እንጨምራለን።
ነግሬያችኋለሁ። እናንተ የፈለጋችሁትን የጎመን አይነት መጠቀም ትችላላችሁ። ያው የተለመደው በተለምዶ የጉራጌ ጎመን ብለን በምንጠራው ነው አይደለ? ሌላ ስም ካለው አላውቅም፣ ግን እኔ በተለያየ አይነት ጎመን ሞክሬዋለሁ። ይጣፍጣል ሁሉ። ያለ መክተፍም ትችላላችሁ። በትክክለኛው በእጅ ቀንጠስ ቀንጠስ ተደርጎ ነው የሚገባው። ነገር ግን ደግሞ እኔ እንደዚህ በጣም ሳላደቀው፣ ነገር ግን ደግሞ እንደዚህ መክተፍ ነው የፈለኩት ለዛሬ። ጎመኑን ከመክተፌ በፊት አጥቤዋለሁ። ስለዚህ ሁሉንም ጎመን ከጨመርኩት ስለማይችልልኝ እንደዚህ እየከተፍኩኝ እጨምራለሁ። እንደዚህ የመጨረሻውን ጎመን ጨምርና ገልበጥ ገልበጥ አደርገዋለሁ የላይኛው ወደታች እንዲገባ። ጎመኑ ሲበስል ቀለሙ ልዩ ነው። በጣም ነው አረንጓዴ የሚሆነው እና በጣም ደስ ይለኛል። ከዛ ጎመኑ እስከሚበስል እኔ እዚህ ጋር ነጭ ሽንኩርቱንና ቃሪያውን አዘጋጃለሁ። በዛ ያለ ነጭ ሽንኩርት የምጨምረው እንደምታዩት አምስት ራስ ነው የምከትፈው። የከተፉትን ነጭ ሽንኩርት ጨምራለሁ። እናንተ ይሄንን ነጭ ሽንኩርት ከፈለጋችሁ ሽንኩርቱና ስጋውን ስታቁላሉ አብራችሁ ጨምራችሁ ማቁላላት መጥበስ ትችላላችሁ። እኔ እንደዚህ ከአናት ሲገባ በጣም ደስ ስለሚለኝ ነው። ግን ደግሞ እንደዚህም ከአናት ጨምራችሁ ብትቀምሱ ብዬ እላለሁ። ትንሽም ይሄ ባህላዊውን የጎመን በስጋ አሰራር ያስታውሳል ለማለት ፈልጌ ነው። ምንም እንኳን ሽንኩርቱን የስጋውን ጣዕም ለማገዝ መጀመሪያ ብጠብሰውም በትክክለኛው የጎመን በስጋ አሰራር በባህላዊ ለማለት ፈልጌ ነው እንጂ ሁሉም ትክክል ነው። ይሄኛው ትክክል አይደለም፣ ያኛው ትክክል ነው የሚባል ነገር የለም። ገብቷችኋል? ግን በባህላዊው አሰራር ከተንተከተከ በኋላ በአናት ነው ሁሉ ነገር የሚገባው አለ። ሽንኩርቱም፣ ነጭ ሽንኩርቱም፣ ቃሪያውም፣ ሁሉም ቅቤውም መግባት ያለበትም ቅመምም ካለ። አሁን ደግሞ ቃሪያውን አዘጋጃለሁ። አነስ አነስ አድርጌ የምከትፈው እንደዚህ ለሁለት ከትፋቸዋለሁ። አሁን ጨው ጨምራለሁ። እንግዲህ የጎመኑ መብሰል የምትወስኑት ምን ያህል እንዲበስል እፈልጋለሁ የሚለውን ነገር እናንተ ናችሁ። አንዳንድ ሰው በደንብ ሳይበስል ደስ ይለዋል። ለምሳሌ እኔ ብዙ ሲበስል ደስ አይለኝም፣ ነግሬያችኋለሁ ከዚህ በፊት። እንደዚህ ጨምራለሁ። እንደምታዩት ብዙ መረቅ የለውም። ምክንያቱም ከእንጀራ ከወጥ ጎን ተወጥቶ ሊበላ የሚችል ምግብ ነው መስራት የፈለኩትኝ። እንደ ሾርባ እየተጠጣ የሚበላ ምግብ ብፈልግ ኖሮ መረቁን በዛ አድርገው ነበር ማለት ነው። ስለዚህ ምግብ ስንሰራ እንዴት ነው ልንበላው የምንችለው የሚለውን ነገርም ቀድመን ማስተዋል አለብን። አንድ አይነት ነገር ስለምናውቅ ወይም በባህል እሱን ብቻ ስለምናውቅ የግድ እሱ ብቻ መሆን የለበትም። ሁላችንም ለእኛ እንደሚመቸን ለአበላል እንደሚመች አድርገን ነው recipe ስናወጣ ማውጣት ያለብን። ይሄን እንዲህ ካረኩ በኋላ ኮረሪማና ጨው ጨምሬያለሁ። አሁን ቅቤ ጨምራለሁ። ቅቤ ስጨምር ደግሞ የምትስቁብኝ ልጆች አላችሁ። ሜልዬ ምን የምታክል ቅቤ ነው የምትጨምሪው እያላችሁ፣ ለእኔ በቂ ነው። ለዛ ነው። እናንተ ከፈለጋችሁ ጨመር አድርጉበት። እኔ አንድ የስኳር ማንኪያ ቅቤ ለቃና ለሽታ ያክል ነው የምጨምረው። አውቃለሁ ሀበሻ ቅቤ እንደሚወድ፣ ነገር ግን ደግሞ ለቃናም ከጨመርኩኝ ለኔ ይበቃኛል በማለት ነው። እዛ ቃሪያ ጨምራለሁ እንደዚህ።
ስጋውን መብሰል አሳይቻለሁ። አሁን እቀምሰዋለሁ። ቆላላ ነው። ስለዚህ እንግዲህ ሁሉን ነገር ቀምሻለሁ። በጣም ጥሩ ነው ያለው ጨውም፣ ሁሉም ቅመሙም። በዚህ መልኩ እዘጋውና እዛው እሳቱ ላይ ተወዋለሁ። እንጀራችን በአሁኑ ሳምንት ደግሞ አሪፍ እንጀራ ይወጣልኝ። ከሌላ ምግብ ጋር ስንበላው ሊበላ የሚችል የምላችሁ ምንድን መሰላችሁ? አሁን እዚህ ጋር በጣም ብዙ መረቅ ካለው እንግዲህ ቀይ ወጥ ከጎን አለ ልበላችሁ። ከዛ በኋላ ውሃው ታች ሄድና ቀይ ወጡን ወስዶ አገር አቋርጦ አገር ተሻግሮ ነው የምናገኘው ማለት ነው። ስለዚህ አያችሁት፣ እንደዚህ መረቅ አለው፣ ያባላል። ድርቅ ያለ አይደለም፣ ነገር ግን ደግሞ በጣም ብዙ አይደለም ማለት ነው። ይበቃኛል። ሁሌ እንደምለው የተሰማችሁ አለ ድምፁ መረቅ ያለው ነገር ድምፅ አለው ሲበላ ራሱ። በጣም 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 ቆንጆ ምግብ ነው። በእውነት እናንተም ሰርታችሁ ብትቀምሱ በጣም ደስ ይለኛል። ምንድነው መሰላችሁ ይሄን ምግብ ስዘረዝር ጥብስ አይደለም፣ ቅቅል አይደለም፣ አፋችሁ ላይ የሚሰማችሁ ስሜት ማለት ነው። ጥብስ ቅቅል እንዳትሉት የሆነ የተጠበሰ ቃና ነገር ይሰማችኋል። ጥብስ ነው ደግሞ እንዳትሉት ማለት ነው። ስጋው በጣም ሙክክ ያለ ነው። በዛ ላይ ደግሞ ጎመኑ ገና ከሽከሽ ይላል። ገና በደንብ ያይበሰል አይደለም። ስለዚህ የሆነ የሚያምታታ ነገር አለው። የሆነ ቦታ ወይ የሆነ ሬስቶራንት ሄዳችሁ በልታችሁ የሆነ ነገር ወይም የሆነ ሰው ቤት ሄዳችሁ አንድ ቀን የሰራችሁ ብላችሁ ታውቃላችሁ። የሆነ የማይጠፋ አይነት ከአእምሯችሁ ላይ አይነት ምግብ እንደዛ አይነት ምግብ ነው። የእውነቴን ነው የምላችሁ። እናንተ ግን ስትበሉ ከጎን ሚጥሚጣ አድርጋችሁ ወይ የሆነ አዋዜ ነገር ከምላችሁ በላይ በጣም ነው የምትወዱት። በጣም ይጣፍጣል። እንደ ሁሌውም ብለው ስሩ፣ ሞክሩ፣ ብሉ ነው፣ ትወዱታላችሁ ብዬ አስባለሁ። እንግዲህ ለዛሬ የነበረኝ የጎመን በስጋ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ like አድርጉ። Like አይከፈልበትም፣ እኔን ግን ያበረታታኛል፣ ለሌሎች ሰዎች እንዲደርስ ይረዳል ማለት ነው። ስለዚህ ሳትረሱ like ብታደርጉ በጣም ደስ ይለኛል። በተረፈ እንግዲህ በሌላ በቆንጆ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።